السلام عليكم ورحمة الله وبركاته። ውድ ቻናል ተከታታዮች፣ በጣም የምወዳችሁና የማከብራችሁ ውድ እህቶች፣ ውድ ቤተሰቦች፣ በጣም ነው የማመሰግነው like share የምታደርጉኝ። በመቀጠል ደግሞ ካቆምኩበት ቀጥላለሁ። ውድ እህቶች አበረታቱኝ፣ like አርጉኝ፣ share አርጉኝ። ኢንሻአላህ ወደፊት ሁላችንም እንማማርበታለን። ለአሁኑ ደግሞ እንግባባበታለን ማለት ነው። ውድ እህቶች፣ ባለፈው ሴት ልጅ ከእስልምና በፊት የነበረውን ነበር ያነበብኩት። ዛሬ ደግሞ ሴት ልጅ ቦታ በኢስላም የሚለውን ደግሞ ዛሬ ያነባለሁ ማለት ነው። بسم الله الرحمن الرحيم። ኢስላም ከመጣ በኋላ በሴት ልጅ ላይ የነበረውን ግፍ እና በደል በማንሳት እንደ ሰብአዊ ፍጡር እንድትታሰብ አድርጓታል። ይህን አስመልክቶ አላህ እንዲህ ይላል፦ يا أيها الناس إنا خلقناكم من ذكر وأنثى ይላል ማለት ነው። እናንተ ሰዎች ሆይ፣ እኛ ከወንድና ከሴት ፈጠርናችሁ። አልሁጅራት። ሴት ልጅ በሰራችው መልካም ስራ ክፍያን በማግኘትና በሰራችው መጥፎ ስራ በመቀጣት ከወንድ ልጅ ጋር ተጋሪ እንደሆነች ሁሉ ለሰው ልጅ መፈጠር ሰበብ መሆኑንም ከወንድ ጋር ተጋሪ ናት። አላህ እንዲህ ይላል፦ من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون። ከወንድ ወይም ከሴት እርሱ አማኝ ሆኖ መልካም ስራን የሰራ ጥሩ ኑሮን በእርግጥ እንኖረዋለን። ይሰሩትም ከነበሩት ነገር በመልካም ምንዳቸውን እንመነዳቸዋለን። አነሕል ይላል ማለት አንቀጽ 97 ላይ። በሌላ አንቀጽም አላህ እንዲህ ይላል፦ ሊዩዓዚበ አላሁ አልሙናፊቂነ ወልሙናፊቃቲ ወልሙሽሪኪነ ወልሙሽሪካቲ ወየቱበ አላሁ ዐለል ሙእሚኒነ ወልሙእሚናቲ ወካነ አላሁ ገፉረን ረሒማ። ሙናፊቃንና ሙናፊቃትን፣ ወንዶች አጋሪዎችና ሴቶች አጋሪዎችንም አላህ ሊቀጣና አልአሕዛብ 73ኛው አንቀጽ ላይ ሴት ልጅ ሟች ባሏ ሀብት ድምር ውስጥ ገብታ ለውርስ መታሰቧን አላህ እርም አደረገ። አላህ እንዲህ ይላል፦ ያ አዩሃ አለዚነ አመኑ ላ የሒሉ ለኩም አን ተሪሱ ኒሳአ ከርሃ። እናንተ ያመናችሁ ሰዎች ሆይ፣ ሴቶችን ያስገደዳችሁ ሆናችሁ ልትወርሱ ለእናንተ አይፈቀድም። አኒሳ 19 ላይ ነው። አላህ ሴትን ተወራሽ ሳትሆን ወራሽ ማድረግ ራሷን የቻለች ሰብአዊ ሰው መሆኗን አወጀላት። እሷም ከቅርብ ዘመዷ የሀብት ውርስ ድርሻ እንዲኖራት አደረገላት። አላህ እንዲህ ይላል፦ للرجال نصيب مما ترك الوالدان والأقربون وللنساء نصيب مما ترك الوالدان والأقربون مما قل منه أو كثر نصيبا مفروضا. ለወንዶች ወላጆችና የቅርብ ዘመዶች ከተዉት ንብረት ፋንታ ወይም ድርሻ አላቸው። ለሴቶችም ወላጆችና የቅርብ ዘመዶች ከተዉት ከእርሱ ካነሰው ወይም ከበዛው ፈንታ አላቸው የተወሰነ ድርሻ ተደርጓል። አኒሳ አንቀጽ 7 ላይ ማለት ነው። በሌላ አንቀጽ አላህ እንዲህ ይላል፣ ዩሲኩም ወላሁ ፊ አውላዲኩም ሊዘከሪ ሚስሉ ሐظ الأنثيين فإن كن نساء فوق اثنتين فلهن ثلثا ما ترك وإن كانت واحدة فلها النصف. አላህ በልጃችሁ ውርስ በሚከተለው ያዛችኋል። ለወንዱ የሁለት ሴቶች ድርሻ ቢጤ አለው። ሁለት ወይም ከሁለት በላይ የሆኑ የሴቶች ብቻ ሲሆኑ ለእርሱ ሟቹ ከተወው ድርሻ 2/3 አላቸው። አንዲትም ብትሆን እርሷ ግማሹ አላት። አኒሳ 11 አንቀጽ 11 ላይ። ከዚህ ሌላ ሴት ልጅ እናት፣ ልጅ፣ እህት ወይም ሚስት ሆና የምትወርስበትን ድንጋጌ አስቀመጠ። በትዳሩ ዘርፍም አቅም ኖሮት በሚስቶች መካከል በፍትህ ማስተዳደር ለሚችል የመጨረሻውን የቁጥር ጣራ አራት ሚስቶችን ፈቀደ። ከእርሱም ጋር በመልካም መተዳደርን ግዴታ አደረገ። አላህ እንዲህ ይላል፣ ወዓሽሩሁነ ቢልማዕሩፍ፣ በመልካም ተኗኗሯቸው። አኒሳ 19 ላይ። የጥሎሽ ገንዘብን ወይም መህርን የእርሷ ድርሻ አደረገ። ሙሉውንም እንዲሰጣት አዘዘ። ነገር ግን ፈቃደኛ ሆና ከሰጠች መጠቀሙ ችግር የለውም። ይህን አስመልክቶ አላህ እንዲህ ይላል፣ ዋቱ ኒሳአ ሶዱቃቲሂነ ኒሕለህ ፈኢን ጢብነ ለኩም ዐን ሸይእን ሚንሁ ነፍሰን ፈኩሉሁ ሀኒፈን መሪአ። ሴቶችንም መህሮቻቸውን በደስታ ስጡ፣ ለእናንተም ከእርሱ አንዳችን ነገር ነፍሶቻቸው ቢለግሱ መልካም ምስጉን ቢሆኑ ብሉት። አኒሳ። በባሏ ቤት ጠባቂ፣ አዛዥና ከልካይ የልጆቿም አሚር ወይም ተቆጣጣሪ አላህ አደረጋት። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም አልመርአተ ራዓይተ ፊ በይተ ዘውጅሃ ወመሰኡለህ አን ደዓይተሃ አን ራዓይተሃ። ይሄ ግን እንትን የለውም፣ አላውቀውም፣ ይቅርታ። ሴት ልጅ የባሏን ቤት ጠባቂ ናት። ስለ ጠበቃዋም ትጠይቃለች። በባሏ ላይ ቀልብ እና ልብስን በቻለው መጠን እንዲያሟላላት አላህ ግዴታ አድርጎበታል። አላህ ተጠቃሚ አላህ ያድርገን። እናንተንም ባዳመጣችሁት እኔም በተናገርኩት አላህ ሱብሓነሁ ወተዓላ ተጠቃሚ አላህ ያድርገን። አዳምጡትኝ፣ ትንሽ ትንሽ ይጠቅመናል፣ ለማወቅ ይጠቅመናል ውደቶች።